ሁሉ ነገር፣ ምንም ነገር የተቆጠበ የተጎደለ የለም። ሁሉ ነገር ምን አድርጓል? ተሰጥቷል። ሁሉ ነገር በአንተ ስልጣን እጅ ነው ያለው። ሁሉ ነገር ካለ ምንድነው? ሁሉ ነው አይደለ? ስለዚህ ዛሬ በመጀመሪያ የምነግራችሁ ሁሉ ነገር ተሰጥቷችኋል። ሁሉ ነገር እናንተ ነው። እግዚአብሔር ሰዎችን ከእሱ ጋር ህብረት እንዲያደርጉ የሰጠበት መልኩን ወይም ደግሞ ከእግዚአብሔር ጋር ህብረት የምናደርግበትን ትክክለኛ መልእክት ልንገራችሁ። አንዳንድ ጊዜ አንዳንድ ጥያቄዎች በልባችን ውስጥ የማይመለሱ ሆነው የሚቀመጡት የእግዚአብሔር ከሰው ጋር የሚገናኝበትን ህብረቱን ስለማናቅ ነው። ከመጀመሪያም እግዚአብሔር ሰዎች ጋር ሁሉን ነገር ሰጥቷቸዋል። ያስጎደላቸው ነገር የለም። ሁሉን ነገር ሰጥቷቸዋል ሲባል ሁሉ ነገር ይጠቅማቸዋል ማለት አይደለም። ሁሉ ነገር ሰጥቷቸው ሁሉ ነገር ያንተ ነው ሲባል ሁሉ ነገር የሚጠቅም ነው ማለት አይደለም። የሚጠቅምህን እና የሚበጅህን ነገር እግዚአብሔርን በማወቅ የአባትህን እውቀት በማወቅ ከዚህኛው ዓለም ለይተህ ትጠቀምበታለህ ማለት ነው። ነገር ግን በ potential ደረጃ ወይም ሰው ሲፈጠርበት ካለበት ምርጫ የተነሳ ማንኛውም ነገር በእጁ ናቸው። በዘፍጥረት ምዕራፍ 1 እግዚአብሔር አባት ሰውን በመልካችን በአምሳላችን ምን እናደርግ? በደንብ አስተውሉ። ዛሬ በደንብ እነግራቸዋለሁ። እንፍጠር ካለ በኋላ በኤደን ገነት አኖራቸው። ከዛ በኋላ እግዚአብሔር አባት ሰዎችን ሲያስቀምጣቸው የሚቀጥለው ህብረታቸውን ሞት የሚያመጣበትን ነገሮች ሁሉ እንዳይገኙበት ትልቅ ግንብ አስቀምጦ ሄደ አይደለም የሚለው። ለምን ሰው ከተፈጠረ በኋላ በምድር ላይ ገዢ ሆኖ አስተዳደር ነፃ ፍቃድ ከሰጠው በኋላ ሰዎች እግዚአብሔር ጋር የሚገናኙት በምንም አይነት ኃይልና ጉልበት ሳይሆን በነፃ ምናቸው ነው፣ ፍቃዳቸው ነው። ስለዚህ ፈቅደው እግዚአብሔርን በማወቅ ህብረት ያገኙታል እንጂ ምንም የማይሄዱበት option ተሰጥቶባቸው ከእግዚአብሔር ጋር ህብረት የሚያደርግ የለም። ምንም ነገር ምርጫ ሳይኖርህ ከእግዚአብሔር ጋር ህብረት ብታደርግ አንተ አይደለም ህብረት ያደረክ ያለው፣ ሰውየው ብቻ ነው። አንተ ግን ህብረት አለህ የሚባለው ምንድነው ማለት ነው? በሁለት ሰዎች መካከል ያለ ነፃ ምንድነው ማለት ነው? ግንኙነት ነው። ስለዚህ እግዚአብሔር በመልኩ ስለፈጠረን እግዚአብሔር ባህሪ ውስጥ አንዱ ነፃ ፍቃድ ይባላል። ስለዚህ እግዚአብሔር ከባህሪው አጉሎ አይፈጥርህም። ስለዚህ እንደሱ ስለፈጠረህ አንተም ነፃ ፍቃድ አለ፣ ማሽን አይደለም። ስለዚህ እንግዲህ በዘፍጥረት ምዕራፍ 1 ላይ ሰውን ካስቀመጠው በኋላ እግዚአብሔር ከለከለው እንዳትሉኝ፣ አልከለከለውም፣ ነገረው። በፍቅር የማይበጃውን ነገሮች ሁሉ እንዳይነካ አሳወቀው፣ ነገረው። ከዛ በኋላ ያ ማለት ሰውየው ያን ነገር የማያደርግበት አቅም የለውም ማለት አይደለም። በደንብ አድርጎ ማድረግ ይችላል። ስለዚህ ከለከለው ማለት እንዳታርግ ብሎ ወይ ደግሞ አሰረ ገመጥ ወይ ቆለፈበት አይደለም። በፍጹም ክፍት ነው በሩ። በ potential ደረጃ አብርሃም እንትን አዳም ሄዶ መብላት ይችላል፣ የፈለገውን ነገር ያደርጋል። ነገር ግን ምንድን ነው ያለው ማለት ነው? እንደ ንጹህና አፍቃሪ አባት ታማኝ አባት ስለሆነ ልጅ እንግዲህ አንተ መኖርና መብላት የሚገባ መኖር enjoy ማድረግ የሚገባ ነገሮች በእንደነዚህ ናቸው። ያ መንገድ ያንተ አይደለም ብሎ ያ ማለት እንዳትሄድ ብሎ አሰረው አይደለም ማለት ነው። የሚሄድበት አቅም ውስጥ አለ። ስለዚህ ሁሉ ነገር ምን አድርጓል? ተሰጥቷል። ሁሉ ነገር በአንተ ስልጣን ስር ነው ያለው። ስለዚህ በደንብ አስተውሉ። ሁሉ ነገር ተሰጥቷል፣ ያንተ ናቸው። አንተ ግን የማነህ ማለት ነው? ስለዚህ እግዚአብሔር አለኝ የሚለው ማንን ብቻ ነው ማለት ነው? አንተን ብቻ ነው። ምድር ሁሉ እንኳን የማነች ማለት ነው? ያንተ ነች። ስለዚህ በምድር ላይ ያሉትን ነገሮች ሁሉ እግዚአብሔር ለአንተ ከሰጠ በኋላ አለኝ የሚለው ማን ነው ብቻ? አንተን ብቻ ነው። Praise God። በደንብ አስተውሉ። አሁን ከእግዚአብሔር ጋር ህብረት ለማድረግ ሊጠቅመን የሚችለውን ነገር አሳያቸዋለሁ። Praise God። ሁሉ ነገር ያንተ ነው። ስለዚህ አሁን ወደ እኛ አፈጣጠር ወደኛ ልጆች ጋር ልንገራቸው። ልጆቻችን የኛ ናቸው። ልጆቻችን ግን በዚህ ምድር ላይ ሲኖሩ በነፃ ፈቃዳቸው ነው ከኛ ጋር ህብረት የሚያደርጉት። ስለዚህ በምድር ላይ ባኖርካቸው ነገሮች ሁሉ ሲኖሩ ስልጣናቸው የተከፈተ ነው። ካንተ ውጭ የፈለጉበት አቅጣጫ መሄድ የማድረግ ህጋዊ ነፃነት አላቸው። ስለዚህ በቤት ውስጥ የምታደርጋቸው ኤሌክትሪኩን ነክቶ መንጨርጨር የሱ ፍቃድ ነው። ኤሌክትሪኩን ሳይነካ መኖር የማን ፈቃድ ነው? ግን ምንድነው ማለት ነው? አንተ ኤሌክትሪክ እንዳይነካ ያ ነገር wrong እንደሆነ ምን ታደርገዋለህ? ታስተምረዋለህ። ስለዚህ ከትምህርት የተነሳ ይጠበቃል እንጂ የማድረግ አቅም የለውም ማለት አይደለም፣ አለው። ስለዚህ አባት ፈቅዶ አይደለም ኤሌክትሪክ ያደረሰው፣ ልጁ የሚሄድበት ምን ስላለው ማለት ነው? Potential ስላለው ነው። በደንብ አስተውሉ። ስለዚህ ሁሉ ነገር ተሰጥቶሃል፣ በአንተ እጅ ነው ያለው። ሞትና ህይወት በእግዚአብሔር እጅ አይደለም ያሉት፣ በአንተ እጅ ነው ያሉት፣ ወርደዋል።
Right, እውነት ነው።
ስለዚህ ነው አንዳንድ ሰዎች እግዚአብሔር ካልፈቀደማ እቺ ነገር አትነካኝም አትል፣ ግጥም አድርጋ ትነካለች። እንደዚህ እንዳትል፣ ይሄ መጥፎ ትምህርት ነው። ከእግዚአብሔር ጋር በትክክል ህብረት እንዳናደርግ ብዙም ጥያቄ የፈጠረብን ትምህርት ይሄ ነው ማለት ነው። ስለዚህ ምንድን ነው ማለት ነው? እግዚአብሔር በምድር ላይ ካስቀመጠ በኋላ እኔ ህይወት እንዲሆንላችሁ ያለው ቃል ይሄ ነው። መልካሙን ነገር እንድታቅ መጣሁልህ እንጂ እኔ እንደ አባት መልካምን ነገር ላስተምር መጣሁ እንጂ አንተ የፈጠርኩ ነገር ሁሉን ነገር የማድረግ potential አለ። እኔ ግን የመጣሁት ህይወት እንዲሆንልህ። የኔ ቃል ምን ይገኝበታል? ህይወት ይገኝበታል። ሌላው ቃል ግን ምን ይገኝበታል? እኔን እንደሰማህ ማንንም መስማት ትችላለህ። ስለዚህ የማትሰማ አድርጎ ቢፈጥር ኖሮ መፈተን የሚባል ነገር የለም። ሰይጣን እንዳታውቀው አድርጎ ቢፈጥርህ ሊፈትንህ አይችልም። አይደለም? ማሽን እንደ ሰው ይሰራል አይደል? ግን አይርበው አይጠማውም። ብትሰድበው feeling የለውም። ምክንያቱም ነፃ ፍቃድ የሚባል ነገር የለውም። ስለዚህ ሁል ቀን አይስትም ያደረግከውን ነገር። ስለዚህ እሱ ይስታል ብለህ ሀሳብ አይገባህም። እዚህ ጋር ከተውከው 100 ዓመት ይጠብቃል ማለት ነው። ስለዚህ የማሽኑ ስህተት የማን ስህተት ነው ማለት የሰው ስህተት ነው እንጂ የማሽኑ ስህተት በራሱ አይደለም። ስለዚህ እንግዲህ አንዳንድ መኪናም ስንጋጭ መኪናው ተጋጨ ይባላል እንጂ የተጋጨው ማን ነው? አንተ ነህ። ምክንያቱም መኪናው የትም ሊሄድ አይችልም። ሄደህ ያላተምከው አንተ ነህ። ስለዚህ ዛሬ ሁሉ ነገር ያንተ ነው፣ ህይወቱም ያንተ ነው። ግን እንዳትረሳ፣ ሞትም ምንድነው? ያንተ ነው። ያንተ የራስህ ነው። በአንተ authority ስር ነው የተቀመጠው። ከዛ እግዚአብሔር ባይፈቅድና እግዚአብሔር ካልሆነ እግዚአብሔር ካላለ ግን አንዲት ነገር በምድር ላይ አይሆንም እንዳትል፣ ግጥም አድርጎ ይሆናል። እሱም ሌላ ሰው አትሂድ። ዛሬ እንኳን ለምትኖራት ህይወት የጎደለ ብዙ ነገሮች አሉ። ያ ወይ እግዚአብሔር ቋጥሮብሃል። የሚያስፈልግህን ነገር የምትደርሰውና የምትሄደው ሁል ጊዜ በ knowledge ብቻ ነው። ስለዚህ መማር እግዚአብሔርን ቃል ማወቅ ማለት እግዚአብሔርን መደገፍ አይደለም። አንተ ራስህ በህይወት መኖር ነው። ካላወክ በእውቀት ስለምትኖር እየተንጨረጨርክ ትኖራታለህ። ለምንድን ነው የምታደርጋቸው ነገሮች ሁሉ potential ኡ አለክ። ያን potential ያንን የማድረግ አቅምህን ግን በትክክለኛው እውቀት ማድረግ ወደምትችልበት ብርሃን ሊያመጣ ነው እግዚአብሔር የመጣው። ስለዚህ ሰው በ potential ደረጃ ራሱን ችሎ ቆመ ነው። በእውቀት ደረጃ ግን ለእግዚአብሔር ተገዢ ነው። እውቀትን ሁል ጊዜ ከማን ነው የምናገኘው? ከእግዚአብሔር ነው። ስለዚህ ግን በማድረግ ዛሬ ልጆቼ በ potential ደረጃ የፈለጉትን ነገር ማድረግ ይችላሉ። ነገር ግን ሁል ጊዜ በእውቀት ለእኔ ምን ናቸው ማለት ነው? ምን ናቸው? ተገዢዎች ናቸው። በእውቀት lead አደርጋቸዋለሁ፣ እመራቸዋለሁ። የምመራቸው የሚመርጡትን ክፉ ነገር እንዳያገኙ አይደለም ማለት ነው። በዚህ ክፉና ደጉ በሚያገኙበት ዓለም ውስጥ ከኔ ፍቅር ተምረው የተሻለውን ነገር በማድረግ በህይወት እንዲኖሩ ከማድረግ ውጭ ሌላ የለኝም ማለት ነው እንጂ ሄዶ ጠጁን ጠጥቶ መምጣት ይችላል። እጁ ነው፣ ገንዘቡ እጁ ነው ማለት ነው። ማንም የሚከለክለው የለም ማለት ነው። በደንብ አስተውላት ይችላል። ስለዚህ ሰዎች በምድር ላይ ለምን እግዚአብሔር እያየ፣ ለምን እግዚአብሔር እያለ፣ ለምን እግዚአብሔር በምድር ላይ በሰማይ ተቀምጦ ለምንድን ነው በምድር ላይ ክፉ ነገር የሚሆኑ በሰው በእኔ ህይወት ላይ ብሎ የምትሉት ስልጣኑ ያንተ ነው። ሁሉ ነገር ተፈቅዶልሃል። ሁሉ ነገር ያንተ ስልጣን ነው። ስለዚህ ዛሬ የሚጠቅምህንና የሚበጅህን ነገር ለማድረግ ምን ማድረግ አይገባም ማለት ነው። እግዚአብሔር ፈቅዶ ሂድ ባለኝ አይደለም ማለት ነው። እግዚአብሔር ቃል ለመስማት ጆሮ መክፈት ብቻ ነው። ህይወት የሆነውን ነገር ካወቅ በጣም እግዚአብሔርን በማያውቁ ሺህ ሰዎች ቢኖሩም የማያስችል ምድር ቢኖርም አንተ እግዚአብሔርን ከሰማ በህይወት ትኖራለህ።
Right. Yes, sir.
ለዚህ ነው ቃሌን የሚሰማ ፈጽሞ ሞትን ሊያይ አይችልም። ሞትን ሊያይ ያ ማለት ሞት ባለበት ቦታ ላይ ሞትን ሊነካው ስለዚህ ያ ማለት በቀላሉ down to earth ስንማረው ስናወርደው ኤሌክትሪክ የሚያንጨረጭር ሆኖ ሳለ ኤሌክትሪክ እንደሚነካ ያወቀ ሰው ለዘላለም ኤሌክትሪክ ሊነካው አይችልም። ኤሌክትሪክ ስለሌላ አለ ኃይሉ። ነገር ግን ተምሯልና በምንድን ነው? በፕላስቲክ ነው የሚነካው። ህጉን ጠብቆ ነው የሚነካው። ዛሬም አንተ ሞት ባለበት ዓለም ላይ ሞት የማይነካ ከማን የተነሳ ነው ማለት ከተማርከው ቃል ማለት ኦ እግዚአብሔር ባርኮኛል በሚለው ቃል አይደለም ማለት ነው። እንዳትሸወድ። ሰምተኸው በምታደርገው ቃል ሞትን ለዘላለም አታይም። አያችሁ፣ ሞትን የማታዩት በምንድን የተነሳ ነው ማለት ነው? ከሰማችሁት ቃል የተነሳ። ከዛ ያ ቃል እናንተን ያበራላችኋል፣ አይናችሁን ይገልጣል። ከዛ ስለዚህ አዳም ምድር ላይ ካስቀመጠው በኋላ እናንተ የእግዚአብሔር ናችሁ። እግዚአብሔር መናገር የሚችለው ስለ አንተ ብቻ ነው። ሌላውን ዓለም አንተ ነው የምትኖርበት። ቤትን የምትኖረው ኑሮ የምትኖር አንተ ነው ማለት ነው። አዳምን ከፈጠረው በኋላ በዚህ ምድር ላይ ሞትም ህይወት ከዛ በኋላ ከማን እጅ ነው ማለት ነው? በማን ፊት ነው ማለት ነው? በአዳም ፊት ነው፣ በእግዚአብሔር እጅ የለም ማለት ነው። ስለዚህ እግዚአብሔር አለኝ የሚለው ማንን ነው ማለት ነው? አዳምን ነው። ስለዚህ መናገር የሚችለው ማን ብቻ ነው ማለት ነው? ከዛ ግን ሁሉን access ማድረግ የሚችለው እሱ ነው ማለት ነው። ትምህርቱ አልቋል። አሁን ለ confirmation ልንገራችሁ እግዚአብሔርን ቃል። Praise God። ከዚያ እግዚአብሔር ቃል በደንብ አድርገን ልባችሁ ውስጥ እንዲገባ እንድትጽፉት ትምህርት እንዲሆናችሁ ነገራችሁ እንጂ ይሄን ማለት ነው። በቃ ጨርሰን ወደ ቤታችን መሄድ እንችላለን ማለት ነው። Praise God። Message ኣችን ነች ማለት ነው። እሺ፣ አንደኛ ቆሮንቶስ ምዕራፍ 3። እግዚአብሔር ይመስገን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 20 ላይ በዚህ ቃል መሰረት ሁሉ ነገር ያንተ እንደሆነ ታውቃለህ። ኦ እግዚአብሔር ሆይ ለምንድን ነው ዛሬ የሞትና የህይወት ስልጣን ያለው በማን እጅ ነው? በማን እጅ ነው ማለት ነው? በሰው ልጆች እጅ ነው። እግዚአብሔር ይመስገን።
ይህ በሄብሮን የእምነት ሕይወት ቤተ ክርስቲያን እየተዘጋጀ የሚቀርብ ትምህርት ነው። በተጨማሪ በቤተ ክርስቲያኒቱ የተሰጡ ትምህርቶች ወደ ስፍራችን መመለስ፣ ጸጋ፣ ጽድቅ፣ መለኮታዊ ፈውስ፣ መንፈሳዊ እድገትና ሌሎችም። በቤተ ክርስቲያኒቱ የሚሰጡ ትምህርቶችን ማግኘት የምትፈልጉና በመጽሐፍ ቅዱስ ትምህርት ቤት መማር የምትፈልጉ በ0911 62 27 28 እና በ0923 27 90 57 ይደውሉልን። አድራሻችን ከቦሌ ማተሚያ ቤት ፊት ለፊት ባለው የሺህ ህንፃ 50 ሜትር ገባ ብሎ ሄብሮን የእምነት ሕይወት ቤተ ክርስቲያን።
እሺ
እንግዲህ ማንም በሰው አይመካ፣ ሁሉ ነገር የእናንተ ነውና።
ሁላችሁ ማንም በሰው ሁሉ ነገር የማን ነውና?
አይመካ፣ የእናንተ ነውና።
ነገር ከተባለ ሁሉ ነገር የማን ነው?
የኔ ነው።
ቀጣ ስሙት።
ጳውሎስም ሆነ አጵሎስ ወይም ኬፋ፣ ዓለምም ሆነ ሕይወት ወይም ሞት፣ አሁን ያለውም ሆነ ወደፊት የሚመጣው ሁሉ የእናንተ ነው።
ሞት ይኸውላችሁ ሞትም ሆነ ህይወት የማን ነው ማለት ነው? ያንተ ነው። ያንተ ነው ማለት ምንድነው? እግዚአብሔር የፈቀደውን ነገር ማወቅ ሌላ ነው። በ potential ደረጃ አንተ የምትኖርበት ማድረግ የምትችለው ስልጣኑ ያንተ ነው። በአንተ level ነው። ያንተ ነው ሲል አንተ ዓለም ላይ በአንተ ስልጣን ምን የሚያደርግ ነው? Operate የሚደረጉ ናቸው። ሁሉ ነገር የማን ነው ናቸው? ስለዚህ ሞትንም ወደ አንተ ማምጣት የምትችለው አንተ ነህ። ህይወትን ማምጣት የምትችለው አንተ ነህ። ስለዚህ ኢየሱስ ክርስቶስ ስላየ ጠልቆ አልገባብህም እኮ። ህይወት እንዲሆንልህ መጣልህ። ህይወትን በአንተ ላይ እንዲሰራ የፈቀድከው ማን ነው ማለት ነው? አንተ ነህ። አይደለ እንጂ አንተን ባይጠይቅህ ባያድን ኖሮ እኛም ሳንደበደብ መስበክ በቃ ደስ ይላል ማለት ነው። ይሄ ስራ አይደለም ማለት ነው። ግን በዚህ ምድር ላይ አንተ ሰምተህ ብቻ ነው ህይወትን መቀበል የምትችለው። ስለዚህ በደንብ አስቡ ማለት ነው። ሌላ ደግሞ ሞትም ደግሞ አንተ ነህ። ስለዚህ ማንኛውም wrong ነገር ስታደርግ አሳስቶ የሆነ ነገር ሰይጣን እንኳን ራሱ አንተን ሳይተባበር ከግንብ ጋር ሊያላትምህ አይችልም። በር እንዳለው እንደሆነ ግንቡን አሳምኖ ነው የሚያሮጥ እንጂ ሮጠ የምታደርገው አንተ ነህ፣ አንተ ነህ። ለምን የማይገባን ነገር ያስታል የተባለው ይሄ ነው ማለት ነው። እሱ ስራው ምንድን ነው ማለት ነው? ማሳት ነው እንጂ ወስዶ ማንጠልጠል አይደለም ማለት ነው። ማሳት ነው። አባት ፍቅር ስለሆነ ይህንን በኤሌክትሪክ በዚህ መንገድ ስራው ብሎ ይነግርሃል። እሱ ደግሞ ከፍቅር ውጭ ስለሆነ የሚጎዳን ሌባና ገዳይ ስለሆነ የሚገልህን ነገር ብቻ ምን ያደርጋል? ያሳያል ወይ ያሰማሃል። ከዛ አንተ ሰምተህ ስታደርገው ሞትን ታመጣለህ። የዛን ጊዜ ምን ትላለህ? ኦ እግዚአብሔር በዚህ መንገድ እንዳልፍ እያስተማረኝ ነው። ኤሌክትሪክ ተንጨርጨረ ምን ትማራለህ? የተማርከው መንጨርጨር ብቻ ነው። ሌላ ምንም ነገር የለም። አሜን። ሰው ከመከራ እንዲማር እግዚአብሔር ዲዛይን አላደረገው። ሰው እንዲማር የተፈለገው ከአባቱ ብቻ ነው። ከመከራ ትምህርት የመጣው ከውድቀት በኋላ ነው። ስለዚህ እንደሚያንጨረጭር ሰምተህ ሁለት ያትነካውም እንጂ በዚህ መልክ እንድታውቅ አይደለም እግዚአብሔር ፈቃዱ ማለት ነው።
ስለዚህ እግዚአብሔር ፍቅር ስለሆነ ደስ ይላል። እግዚአብሔር ፍቅር ስለሆነ ሁሉን ነገር ለአንተ ሰጥተዋል። የከለከለ ምንም ነገር የለም። መሞትም ከፈለግ ትሞታለህ። ማልቀስም ከፈለግ ታለቅሳለህ። መሳቅም ከፈለግ ትስቃለህ። ሁሉ የከለከለ አንዳች ነገር የለም። ግን የሚጠቅምህን ምን ያደርጋል? ይነግርሃል። የሚነግርህ የሚጠቅምህን መሳቅ ለአንተ መልካም እንደሆነ ግን ማልቀሱም ያንተ potential። Praise God። እግዚአብሔር ታማኝ አባት ነው። ሁሉ ነገር በምንም ነገር አሳጥቶ አንተ ጋር ያደረገ ነገር የለም። ሁሉ ነገር ግን በእጅ ሆኖ ሁሉ ነገር ማድረግ የምትችል ሆነ። ነገር ግን ከእግዚአብሔር ተማርከው የተሻለውን ነገር መርጠህ ይሄን አልፈልግም ብለህ በነፃ ፍቃድ ታደርገዋለህ እንጂ አንዳች ነገር ደብቆብህ ሊያደርግህ ዛሬ በምድር ላይ እንኳን ያሉ አባቶች ህብረታቸው በዚህ ነው። ለምን? ከእግዚአብሔር ጋር ኮፒ አድርጎ ስለተሰራ አንድ ነው እኮ ማለት። ዛሬ ልጆቻችን የሚፈልጓትን ነገር አቅም ስለሌላቸው እንሸሽጋቸዋለን እንጂ ነገ ይደርሷታል። ዛሬ ላይ ያስቀመጥካትን ቴፕ 18 ዓመት እስኪሞላበት ድረስ ነው እንጂ የፈለገውን ነገር ከማድረግ ታቆመው አትችልም። ዛሬ ግን በእጅ ስላለ ምን ማሰብ እንደማይችል እታዘዛል እንጂ ቴፕን ምንም ደብቀህ ታስቀምጣለህ እንጂ ጊዜ ሲደርስ ችግር የለም። ቁልፍንም ሰብሮ password ንም አልፎ የሚፈልገውን ነገር ምን ያደርጋል? ያደርጋል። ግን ነገ የማያደርግበት ደረጃ ታስቀምጥበት የምችልበት የሰው ባህሪ የለም ማለት ነው። ባለፈው ደግሞ ሳስተማርችሁ ትዝ ይላችኋል። ስንማር የሆነ ጊዜ ሰው control እንዲደረግ አልተፈጠረም። ሰው ምን ሊደረግ የተፈጠረው? እንዲመራ። እግዚአብሔር መሪ ስለሆነ ነው እንጂ በዛው ያስቀምጠው controlling መሆን loose የሚባል ነገር ሊመጣ አይችልም። ስለዚህ ነው ሰውን እግዚአብሔር በኤደን ገነት ያስቀመጠው በምን ማለት ነው? ለመምራት ነው። ለዚህ መንፈስ ቅዱስም ተቆጣጣሪ አይደለም፣ የሚመራችሁ መንፈስ ነው የተባለው። ከዛ አሁን ከእግዚአብሔር ጋር walk ለማድረግ ልንገራችሁ፣ ማንም ይጎትታችሁ የለም። ወደ ህይወት ደረጃ ደረሰ በር ከፍተህ የምትገባው አንተ ራስህ ነህ። ወደ መልካም ነገር walk የምታደርገው አንተ። ማንም ጌታ አንድ ቀን አትበል ማለት ነው። ከገባህ walk ማድረግ ብቻ ነው። እግዚአብሔር የነገረ ነገር እውነት ስለሆነ ህይወት ስለሆነ ተራመድበት፣ ለአንተ ህይወት ይሆንልሃል ማለት ነው። Praise God። ስለዚህ ዛሬ ብዙ ሰዎች እግዚአብሔር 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 ያሉ ዘመናቸውን ይፈጃሉ። እግዚአብሔር ግን ነግሯል፣ ለአንተ ህይወት እንዲሆንልህ የኔን ቃል ምን አድርጌያለሁ? ሰጥቻለሁ። ስለዚህ ይሄንን የትኛውም ቦታ ላይ apply ብታደርገው ልታፍርበት አትችልም። Result ኡ ህይወት ነው። ሞት የሚባል ነገር ሊመጣበት ለዚህ ነው ቃሌን የሚጠብቅ ሰው ሞትን ፈጽሞ ሊያይ አይችልም። ስለዚህ መንፈስ ቅዱስም የእግዚአብሔር ቃልም የተሰጠህ ምንድነው? Daily በማንኛውም ቦታ ላይ እውቀትን ያቀብሉ ዘንድ ብርሃንን ይሰጡ ዘንድ አንተ ከዚህ ትማር ዘንድ ተሰጠህ እንጂ ሌላ ነገር አይደለም ማለት ነው እንጂ ሞትንም ህይወትንም ወደ አንተ። ስለዚህ የእግዚአብሔር ፍቃድ እንዲህ ከሆነ መልካም ከሆነ ታዲያ ሰዎች መልካም ብቻ ለምን አያገኛቸውም? አዎ የማያገኝባቸው ነገር ምንድን ነው ማለት ነው? ፈጽሞ በአእምሯቸው በእውነተኛ በእግዚአብሔር ፍቃድ ስላልተለወጡ ሌላ ሞትን ሊያመጣ የሚችል እውቀት ስላላቸው ያንን የማድረጉ ስልጣን ስላላቸው ሄደው ይነካሉ። ከዛ wrong ነገር ይመጣባቸዋል። የዛን ጊዜ ምን ያሉ ምሳሌ ላይ እንደዚህ ይላል፣ ሰዎች በታላላነታቸው ባለማወቃቸው ምክንያት ህይወታቸውን ያበላሻሉ። ተመልሰው ግን ማን እግዚአብሔር ሆይ ያመልኩበታል። መጥተው በዚህ መከራ ውስጥም ባልፍም አንተ ታማኝ ነህ ያመልኩበታል። ያለፍከው አንተ ነህ። አልፈህ ልድን ትችላለህ፣ ችግር የለም ማለት ነው። ልጄ ቆስሎ ሊመጣ ይችላል፣ ሐኪም ቤት አሳክሜው ላድነው እችላለሁ ማለት ነው። ግን ቆስሎ የመምጣቱ case እኔ አይደለሁም። ስለዚህ እግዚአብሔር ይመስገን አባቴ ተፈንክቼ የመጣም ሐኪም ቤት ወስደኸኛል፣ አሳክመኛል በሚለው ነገር የኔን ደግነት ሊናገር አይችልም። የኔ ፍቃድ ሳይፈነከት ለዘላለም ንጹህ ሆኖ እንዲኖር ነው የኔ ሐሳብ፣ የሰው ሐሳብ። እግዚአብሔርም ልክ እንደዚህ ምንም ነገር ይኸውልህ ከኔ ኢየሱስ ነው ያለው፣ ኢየሱስ ነው ያለው ምንድን ነው? ቃሌን የሚጠብቅ ሰው የሚያደርግ ሰው ፈጽሞ ሞትን ሊያይ ሞትን ለዘላለም ልታየው የማትችልበት case አንድ ነው። እግዚአብሔር በሰማይ ስላለ አይደለም፣ ኢየሱስ አጠገብ ስላለ አይደለም፣ ልሳን ስናገር አይደለም። ቃሉን ሰምተክ ስትኖረው ሞት popular በሆነበት ዓለም አንተ ዓለም ላይ አይታወቅም። Praise God ሃሌሉያ። ስለዚህ ሞት የማን ነው ማለት ነው? ያንተ ነው ማለት ኑሩበት አይደለም። በ potential ደረጃ ልታገኘው access ልታደርገው ትችላለህ። በደንብ አለ። በአንተ authority ስር ነው ያለው። በአንተ ነው፣ በአንተ button ኡ አንተ ነው፣ ስልጣኑ አንተ ነው ማለት ነው። ሁሉን ነገር ሞትን ሊያመጣ የሚችለውን ማንኛውን ነገር ማድረግ ትችላለህ። እስኪ ልንገራችሁ በቀላሉ ነገር ዛሬ ተነስተን ይህንን ግድግዳ ተጋጭተን ብንወድቅ አይደል የሚከለከለን ማን አለ? ማን ነው? እስኪ ተመልከቱ። ደማምተን የምንሄድ መብታችን ነው። ግን የማንደማው ምንድን ነው? ስለማንፈልግ ነው። በሯን ጠቅ ብለን የምንሄደው ማለት ነው። እግዚአብሔር ይመስገን። ስለዚህ መሳቅም ያንተ ነው፣ ግን ሀዘንም ያንተ ነው። እሺ ሁሉ ነገር ያንተ ነው። በዚህ ደረጃ ያሉት በዚህኛው ዓለም ላይ እግዚአብሔር ለዚህ ነው እግዚአብሔር አለኝ ብሎ የሚጠራው ያንተን ነገር አይደለም፣ አንተን ብቻ። እዛ ክፍል ያሳዩት ሁላችሁ ሞትም ሆነ ህይወትም የእናንተና እናንተ ግን የክርስቶስ ናችሁ። ስለዚህ እግዚአብሔር አለኝ የሚለው ማን ብቻ ነው? አንተን ብቻ ነው። ስለዚህ ሊያስተምር የሚመጣው አንተን ብቻ ነው። ስለዚህ እግዚአብሔር ከነካ ያንተን ነገር አይደለም የሚነካ፣ በቃ አንተን ነው የሚነካ። ስለዚህ አንተ ሄደህ በተማርከው ትምህርት ሄደህ ህይወትን ትነካለህ ማለት ነው። ስለዚህ ነው ሞት፣ ህይወት፣ ነገሮች፣ አጵሎስ ምናምን የሚባለው እናንተ ናቸው። እናንተ ግን የማን ናችሁ? ስለዚህ እግዚአብሔር በላይ ቢነደር ያንተን ፎቅ አይደለም የሚመለከተው፣ ያንተን ነገር አይደለም የሚመለከተው ማን ነው? አንተን ነው። ስለዚህ ህብረት እያደረገው ከአንተ ጉዝ ነገር ጋር ሳይሆን ከማን ጋር ነው ማለት ነው። ስለዚህ እናንተ የማን ናችሁ? የክርስቶስ ነው። ስለዚህ እንዳትሞኙ፣ በዚህ ምድር ላይ ሊኖራችሁ የሚገባ ልታውቁት የሚገባ stick ልታደርጉበት የሚገባው አንድ ነገር ነው። በአባታችሁ እውቀት ነው ማደግ ያለባችሁ። ለምን? በአባታችሁ እውቀት ውስጥ ሞት የሚገኝበት ነገር ስላልሆነ። ለዚህ ነው እኔም ያንን አባታችሁ ያሰበላችሁን ሐሳብ ደግሜ በምድር ላይ እንድታገኙ እኔም ኢየሱስ በዚህ ምድር ላይ ለእናንተ ህይወት ምን እንዲያደርግላችሁ እንዲሆንላችሁ ደግሜ ህይወት ያለበትን ነገር ላሰማችሁ መጥቼ ማለት ነው። ስለዚህ ሰው እንዲኖረው ያስፈለገው ማን ብቻ ነው ማለት ነው? እግዚአብሔር ብቻ ነው። ስለዚህ እግዚአብሔር ርስት አንተ ነህ። ርስት ማን ነው ማለት ነው? እግዚአብሔር ነው። በቃ እግዚአብሔር ድል ፋንታው አንተ ነህ ማለት ነው። ሌላው ነገር ተው ማለት ነው። እሺ ምሳሌ 18 ላይ ሞትና ህይወት ምንድን ነው? በአንደበት። ምሳሌ
18 ቁጥር 21።
እሺ
አንደበት የሞትና የሕይወት ኃይል አላት፣ የሚወዷትም ፍሬዋን ይበላሉ።
ይኸውላችሁ እዚህ ጋር ምን አንደበት ምንድነው? የሞትና የሚወዷት እግዚአብሔር የመደበላቸው አይደለም የሚለው፣ እግዚአብሔር ያዘዘላቸው አይደለም የሚለው፣ የምንድን ነው ማለት ነው?
የሕይወት ኃይል አላት። No, no፣ የሚወዷት።
የሚወዷት። አያችሁት? ሁሉ አቅም በውስጥ በሰው ልብ ውስጥ ያለ አቅም ሁሉ ወደዚህኛው ዓለም እንዲሰራ እንዲተገበር የሚሰራውና ኃይሉ release የሚደረገው በምን በኩል ነው ማለት ነው? በንግግር በኩል ስለሆነ። ስለዚህ ስለ ምላስ ስለ አይደለም የምናወራው። በትክክለኛ ግን ማንኛውም የሰው አቅም የሰው potential ወደዚህኛው ዓለም የሚወጣው በምን በኩል ነው ማለት ነው? በንግግር። ስለዚህ አንደበት ላይ እና አንደበታችሁ ላይ ሞት የሚያመጣና ህይወትን ሊያመጣ የሚችል አቅም ምን ያደርጋል? ካንተ ውስጥ የሚወደዋት ሰው እግዚአብሔር የመደበው ቀን የመደበለት ሰው አይደለም፣ የሚወደው ሰው ህይወትን ምንድነው እንጂ። ስለዚህ በህይወት ለመኖር እግዚአብሔር ሆይ እያላችሁ አትታገሉ። ህይወት በአንተ level ምን አድርጓል? ተሰጥቷል። ህይወት በእጅ ነው ያለው። ህይወት በምንድን ነው? በእጅ ነው ያለው። ምንም ምታት አይደለም ማለት ነው። ህይወት በምንድን ነው? በእጅ ነው። ሁሉ ነገር በእጅ ነው። Enjoy ማድረግ የምችለው እዚህ ነው። እና ሁልጊዜ ወንድም አዳም ማለት ነው የፈቀደውን ያደረገው እንጂ ህይወት የሚባሉት ነገሮች በፊቱ ምንድን ናቸው? ወንድም አዳም ስላላችሁ ምስኮት እና በሁሉ ነገር ላይ ስለበላና ተናገረው እንጂ ሁሉም ህይወት የሚባለው በምንድን ነው ማለት ነው? በእጁ ነው። ማንም የከለከለው የለም። ስለዚህ ነው ህይወትም ሞትም በምንድን ነው ማለት በእጁ። ሁሉ ነገር መርጦ ማድረግ የሚችለው ምንድን ነው? የእሱ ነው ማለት ነው። Praise God ሃሌሉያ። ስለዚህ እግዚአብሔር አለኝ የሚለው ማንኛውም ነገሮች ሁሉ ያንተን በምትኖረው ምድር ላይ የምትኖረው የምትራመደው እርምጃ ሳይሆን እግዚአብሔር አንተን ነው አለኝ የሚለው። ከዛ እግዚአብሔር አለኝ ስላለ የሚያስተምረው ማን ነው? አንተን ነው። ከዛ የተማርከውን ትምህርት በምትኖረው ህይወት ውስጥ ላይ ገልብጠህ enjoy ማድረግ የምችለው አንተ ነህ ማለት ነው። Praise ኑሮ የምትኖረው ማን ነው ማለት ነው? አንተ ነህ ማለት ነው። እሺ አንዳንዴ ኑሯችሁ እንዲኖሩላችሁ የምትፈልጉ ሰዎች አላችሁ። ኑሮ ያንተ ነው። Praise God። ተነስተህ መስጠት ያንተ ነው። እሺ ዘዳግም 30 ላይ ቁጥር 39 ላይ 19 ላይ ያለውን ክፍል አሳያችሁና ከዛ ወደ አንድ word አሳያችኋለሁ ማለት ነው። በደንብ እግዚአብሔር ቃልን ያሳየን በደንብ prove እናደርገዋለን ማለት ነው።
ዘዳግም 30 ቁጥር 19።
እሺ
ሕይወትንና ሞትን በረከትንና እርግማንን በፊትህ እንዳስቀመጥኩ።
ይኸውላችሁ ህይወትና ሞትን አይደለ በረከትና እርግማን በምንድን ነው?
በረከትንና እርግማንን በፊትህ እንዳስቀመጥኩ።
ያ ማለት እርግማን መርጦልሃል ማለት አይደለም። ማለት እርግማን የሚባለው wrong ነገር በምድር ላይ ምንድን ነው አለ። ሁለቱም በመንገዶች አሉ ማለት ተቀምጠዋል።
ግን እግዚአብሔር ምረጥልኝ ብትለው ምን የሚያደርጋል ማለት ነው? የሚመርጥልህ ምንድን ነው? ህይወትን ነው። ስለዚህ በምድር ላይ የምታዩቸው ማንኛውም ውድቀቶች፣ ማንኛውም አይነት የሚያስጠሉ የህይወት ክስተቶች ሁሉ የሚመጡት ከሰው አንጻር ብቻ ነው። ሌላ ነገር ገብቶ አይደለም ማለት ነው። ሁሉ ነገር ሰዎች involve ያደረጉበት ነገር ነው። በምድር ላይ በ environment ኡም፣ በጫካውም፣ በምኑም በሁሉም ላይ የተንቀሳቀሰች ያለችው በምንድን ነው ማለት በሰው ስልጣን ነው። Praise God። እግዚአብሔር ሲያስተዳድራት ደግሞ ወደፊት እናያታለን በሺህ ዓመት ጊዜ ማለት ነው። Praise God። ያም ሆነ እንኳ ራሱ እግዚአብሔር ምድር ለማስተዳደር የሰው ስጋ ያስፈልገዋል አይደል? ስለዚህ ሰው የሆነው ኢየሱስ ክርስቶስ በምድር ላይ ጌታ ሆኖ ይመጣል አይደል የተባለው? Praise God። አሁን በደንብ አስተውሉ። ልባችሁ ውስጥ አለኝ የምትሉት ነገር ሁሉ ማን መሆን አለበት ማለት ነው። ለምሳሌ እግዚአብሔር አባቶች ያውቁታል፣ ማን እንደሆነ ይረዱታል። የእሱ ማንነት፣ የእሱ ኃይል፣ የእሱ ክብር፣ የእሱ wisdom ምን ሊሰራ እንደሚችል ያውቁታል። ከዛ አንበሳ ጉድጓድ ላይ ሲጣሉ አንበሳውን ሄዶ የሚይዝላቸው እሱ አይደለም ማለት ነው። ዳንኤልም በእምነት የአንበሶቹን አፍ ምን አደረገ? ያዘጋው ማን ነው ማለት ነው? Authority ን release ያደረገው ማን ነው ማለት ነው? ዳንኤል። Praise God። ስለዚህ ሁሉን ነገር በምድር ላይ ለአንተ የሚጠቅምህን ነግሮሃል፣ አሳውቆሃል። ያወቅከውን ነገሮች ሁሉ በተግባር በማዋል ህይወትን እንጂ የምታደርገው ያንተ ፋንታ ነው። እግዚአብሔር ይመስገን።